አርሰናል በሌስተር ላይ ሙሉ ብልጫውን ወስዶ፣ አጠቃላይ የኳስም የጨዋታን ብልጫውን ወስዶ የጨረሰበትን ሂደት ነው የተመለከትነውና ከ tactic board አንጻር ይሄንን ጨዋታ እንዴት ነው ማየት የምንችለው? እሱን እስቲ እናንሳ። ሰሌ፣ ሌስተር የቱ ነው? አርሰናል የቱ ነው? ሌስተር ይሄ
ሌስተር ሰማያዊ ነው፣ አርሰናል ነጩ አድርገነዋል። ቅድም ስናነሳው እንደነበረው ኤርሚ፣ አርሰናል በ4-3-3 formation በሜዳ ላይ formation ላይ እንዳየነው በ4-3-3 formation የገባ ቡድን ቢመስልም more of ወደ 4-4-2 የሚቀየር team ይሆናል በጨዋታ እንቅስቃሴ ማለት ነው። እዚህ ጋር ማርቲኔሊ አለ፣ እዚህ ጋር ሳካ አለ። በጣም ተጭኖ ነው እየተጫወቱ ያሉት እና ትሮሳርድ እና ሃቨርትስ በጣም ፕሬስ እያደረጉ ከሃቨርትስ እችኛዋን ቦታ በመጠቀም ብዙ ኳሶችን ከሳካ ጋር በመቀባበል ቦታዎችን በ deep block የተዘጉ ቦታዎችን ለማስከፈት እየጣረ ነበር እና ብዙ ጊዜ ሌሲስተር በ build-up ኳስ አይጀምርም። ያገኙትን ኳስ cross ነው የሚያደርጉት። ግን ኳስ እዚህ አካባቢ በምትሆንበት ሰዓት የአርሰናል አጥቂዎች ሁለቱ ተከላካዮች ጋር ይመጣሉ ማለት ነው። ሁለቱ winger ኦች ደግሞ ሳካንና ማርቲኔሊንም እንደዚህ እናገኛቸዋል። ሌላው ደግሞ ምንድን ነው፣ ሁለቱ fullback ኦች እዚህ ጋር ያሉት ዴክላን ራይስ እና ቶማስ ፓርቴ፣ በተለይ ዴክላን ራይስ በጣም ወደ ላይ በመሄድ ፓርቴ ወደዚህ አካባቢ ይሆንና ሁለቱ fullback ኦች ማለትም ሪካርዶ ካላፊዮሪ እና ጁሪየን ቲምበር እንደዚህ በመምጣት የ double pivot በ double pivot የሚገባውን አይነት team ይይዛሉ ማለት ነው። እና እዚህ ጋር ደግሞ ዊሊያም ሳሊባ እና ጋብሪኤል ማጋሌሽ ይህን የ defensive action በንቃት ነው የሚጠብቁት። በአንድ ኳስ እንደውም እንዳየነው እዚህ ጋር ጄሚ ቫርዲ የገባችው ጎል ጋብሪኤል ማጋሌሽ ቀምቶት ነው እና እንደዚህ አይነት እንኳን leak የሚያደርጉ ኳሶችን በ backup ይዞ ነው ከዴክላን ራይስ እና ከቶማስ ፓርቴ በመቀጠል ማለት ነው። እና ኳሱ ያለቀው ሙሉ እዚህኛው የሜዳ ክፍል እዚህኛው attacking third ንም አልፈን በሚገኘው የሜዳ ክፍል ላይ ነው እና በአርሰናል ፍጹም የበላይነት
ሌላው ደግሞ ምንድነው የነሱ በተለይ መጨረሻ ላይ እንደዚህ ነው የሚቆሙት።
first half ነበር።
አምስት ስድስት፣ ስድስት ተከላካይ ያደርጋሉ። በተለይ ወደዚህ ጠጋ ይላሉ። ከዛ በተጨማሪ ደግሞ እዚህ ጋር ሶስት ሰው ያደርጋሉ። 6-3 block ነው የሚሰሩት እና ልክ የሀቨርትና ትሮሳርድ እዚህ ጋር ይመጣሉ። ዛሬ ትሮሳርድ ከነ ፓርቴ ጎን ካየነው ይልቅ ፊት ለፊት ከሀቨርት ጎን ያየነው በደንብ ይበዛ ነበር። ታዲያ ማርቲኔሊ በተደጋጋሚ እዚህ ውስጥ አለና ከሳካ በተሻለ ማርቲኔሊ more የ9 ቁጥርን quality ስላለው እሱን ወደዚህ ማምጣት ስለሚያስፈልግ ልክ ራይስ መጥቶ እዚህ ጋር ሲቆም፣ ፓርቴ ልክ እዚህ ጋር ሲሆን፣ ሳሊባና ማጋሌሽ እዚህ ጋር ይሆናሉ። ቲምበር ከነሱ ጋር ባራቀ ቦታ ይሄኛውን space ለመከላከል በሚያመች ቦታ ጋር ይሆናል። ካላፊዮሪ ግን እዚህ ጋር ይመጣል። እሱ እዚህ ጋር መጥቶ overload ሲፈጥር እነ ዴክላን ራይስም አሉና የእሱ እዚህ ጋር መኖር ማርቲኔሊ ወደዚህ መውረድ፣ ከዛ አርሰናል እዚህ ጋር ሶስት ሰው ያገኛል።
ግቧም እንደዛ በዚህ መንገድ አሁን ባልካት መንገድ የተቆጠረች ግቧም ከዚህ ጋር cross ያደርጓል ጁሪየን ቲምበር። አሁን exactly
ይሄኛው ይመጣልና የእሱን ወደዚህኛው በጣም shift እያደረጉ መጫወት በጣም እየተመለከትኩት ነበር። እነ ዴክላን ራይስ እዚህ ጋር አሉ፣ እነ ፓርቴ እዚህ ጋር የ rest and defense ኡን ይሰራሉ። አርሰናል እዚህ box ኡ አካባቢ ላይ ከነ ቮት ፋየስ ከነ ኦኮሊ መሀል ጋር እዚህ ጋር ስድስቱን ኤንዲዲም ይመጣሉ እዚህ ውስጥ እና እዚህ ጋር ከስድስቱ ሰዎች መካከል ሶስት ይኖረዋል። እዚህ ጋር ይኖራል።
ቡካዮ ሳካ inverted ሆኖ
እዚህ ጋር ደግሞ ማነው ካላፊዮሪ አለ። እነዚህ ሁለቱ ይወጣሉ ይገባሉ ማለት ነው። ይወጣሉ፣ ይሄኛው ሲወጣ ይሄኛው ይቀራል፣ ይሄኛው ሲገባ ይሄኛው፣ እንደዚህ እያደረጉ shift እየተደራረጉ block ኡን ለማፍረስ ነው ጥረት ያደረጉት። እንዲያውም ዛሬ አርሰናል ከቆመ ኳስ አለ ሁለቱንም ይሄንን ነገር ስንመለከተው የአርቴታ ታክቲክ በደንብ ሰርቶለታል ብለን ማሰብ እንችላለን። ሌላኛው ሌስተሮች እነዚህ ሶስቱ ተጫዋቾቻቸው በተለይ ቦናኖቴ፣ ማቭሪዲ እና ጄሚ ቫርዲ፣ ከዛ በተጨማሪ ዋትኪንስ ማን ዊንክስ እና ስኪፕ፣ የሌስተር በ deep block ማለት በ low block መጫወቱ ችግር የለውም። እንደዚህ አይነት ቡድኖች አንድ የማጥቃት አማራጫቸው ምንድነው? Counter ነው። እየተመለከትኳቸው አይደለም። ምክንያቱም ይሄ 6-3ቱ አግዷቸዋል። ብዙ ጊዜ ወይ ማፍዲዲ ወይ ቦናኔቴ እንደዚህ አይነት አካባቢ ላይ ይቆማል። Counter ማስጀመር ስትፈልግ እንደዚህ፣ ምክንያቱም ኳሱ ከዚህ ወደዚህ ወይ ደግሞ ቶሎ ወደዚህ እንዲጀመር ሰው ቫርዲ ይኖራል፣ ይሮጥላል፣ ታስጨንቃለህ፣ penetration ትፈጥራለህ እና ያንን ነገር በጣም ውስንነት ተመልክቼባቸዋለሁ በሌስተሮች ላይ እና ይሄም ለአርሰናል ምቾት፣ የአርሰናል የራሱ ጥንካሬ plus ተቃራኒ ቡድን ደግሞ ከመከላከሉ እንዲሁም መከላከላቸው ጥሩ ነው፣ ማጥቃታቸው ላይ ጥሩ ያልነበሩት እና በማጥቃቱ ደግሞ በጣም የከሸፈ ቡድን ከሆነልህ ለአንተ ሰርግና ምላሽ።
Still አሁንም በ deep block እየተከላከለ ነው አርሰናል እየመራና እንደዚህ ቢያልቅም ለአርሰናል እኮ ይሄ
ከ1-0 በኋላ የተለየ ነገር ለመፍጠር ቢያንስ ሜትሮቹን ለማራራቅ
Split ም ሆኖ ለመጫወት እየሞከሩ
በተከላካይ፣ በአማካይና በአጥቂ መካከል ያሉት ሜትሮች ለማራራቅ እንኳን ትንሽ space ከፍቶ ለመጫወት ፈቃደኛ አለ የስቲቭ ኩፐር ቡድንና ምናልባት በ half time management ምን ሊያደርጉ ይችላሉ? እሱን የምንመለከተው ነው የሚሆነው። ግን deep block ኣቸው አልሰራም።
ብዙ ጊዜ አሁን ያልካት ብዙ ጊዜ አሁን እንደዚህ አይነት ነገር የማጥቃትን አማራጭ ይዞ የሚመጣ ቡድን፣ ሌላ plan B ይዞ የሚመጣ ቡድን ልክ ሲገባበት የሚያደርገዋል react የሚያደርግበት መንገድ ማለት ነው። ይዞት ከመጣው አቀራረብ በሌላ መንገድ ለምሳሌ አርሰናል በጣም ትልቁ quality ዛሬ ምንድነው? አሁን ያልካቸው ሶስቱ ልጆች አሉት መሀል ላይ ያሉት ማለት ነው። እነዚህ ብዙ ጊዜ አሁን man marking አለ፣ zonal marking አለ። በ zonal marking ዴክላን ራይስን እና በዚህ በኩል ወይ ሃቨርትስ ወይ ትሮሳርድ ይኖራል። እነሱን 3 ለ3 እናገኛለን መሀል ላይ የሚል ነበር የስቲቭ ኩፐር አቀራረብ ማለት ነው። አርሰናል ግን unpredictable 4-4-2 ሆነ። በዛ ላይ ካላፊዮሪ እዚህ ጋር ይመጣል፣ እዚህ ጋር ያየዋል፣ የሆነ ኳስ እዚህ ጋር foul ሲሰራ አይተነዋል። ጁሪየን ቲምበር እንደዚህ እና በጣም versatile player ስለበዛ አርሰናል ላይ አሁን ለምሳሌ እዚህ ዞን ላይ ጁሪየን ቲምበርን ስጠበቅ ካላፊዮሪ የሚኖር ከሆነ፣ ሳካ የሚኖር ከሆነ ለአንድ ተጫዋች ማስቸጋሪ ነው እና ይሄን አቀራረብ እንዴት ነው react ማድረገው? ጀርመኖቹ ቢሆኑ አሁን ለምሳሌ የርገን ክሎፕን ወይ ደግሞ የሙኒክ አሰልጣኝ የነበረው አሁን ስሙ ጠፋ፣ ሃንሲ ፍሊክ ሳይሆን አሁን ስራ አልባ ቱኸል ቢሆኑ እንዴት react ማድረግ እንዳለባቸው፣ ሌሎች half space ይለሃል አይደለ? Half space middle ላይ ሌላ ከ10 ቁጥር ሚና የዘለለ ሌላ በ pressing ጎበዝ የሆነ 10 ቁጥር ወይም ደግሞ ሌላ መሀል ተጫዋች አድርገው አርሰናል ጫና መፍጠር፣ build-up ኡን ባይኖር እየመታ ኳስ ቫርዲን ታስወጣነ ለምሳሌ እንደ ቹፖ ሞቲንግ አይነት ተጫዋች ወይም ደግሞ ገዘፍ ያለ ሮሜሉ ሉካኩ ኳስ። አሁን ለምሳሌ የጋርዲዮላ አንድ comment አለች። ኦናና እንዴት ነው ፕሬስ ማድረግ እንደምንችል አላወቅንበትም። ምክንያቱም ኦናና ራሱ center back ይሆንና ለሮሜሉ ሉካኩ progressive pass ያደርጋል፣ cross የሚያደርጋል። ሮሜሉ ሉካኩ ይዘውና በጣም ሲያስጨንቁን ነበረ የ final ኡ ጊዜ ነው የሲሞኔ ኢንዛጊ team ላይ። እና እንደዚህ አይነት ነገር plan B ይዞ የገባ team አይመስልም ሌሲስተር የስቲቭ ኩፐሩ። እና ብዙ ጊዜ በእንግሊዛዊን based የሆኑ፣ የ British based የሆኑ አሰልጣኞች እንደዚህ አይነት defect ታያለህ እና second half ም ከዚህ የተሻለ ነገር ምን አይመስለኝም ከአርሰናል የሚጨምር ነገር እንጂ ማለት ነው። የሚጨምረው ካለ?
አይ፣ የሚጨምረው የለም። እጅግ እጅግ አድርገን ነው የምናመሰግነው። በሁለተኛው 45 ደግሞ ምን አይነት ነገሮች ይከሰታሉ ምናየው ነው የሚሆነው። የመጀመሪያው 45 ግን ቀደም ሲል ባነሳናቸው መንገዶች ተቃኝተዋል። መልካም ጊዜ። ፉትቦል ፐቦች ነው።